ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ፋና 25 ዓመታትን በስኬትና በከፍታ እያከበረ ይገኛል። በ1987 ዓ.ም. በጥቂት ሰዎችና በኋላ ቀር መሳሪያ ተመሰረተ። ዛሬ እልፍ ሆነናል ማለት እንችላለን። ወደ 1000 ሰራተኞች አሉ፣ እኛንም ይጨምራል። እንግዲህ እንግዶቼ እንኳን ደህና መጣችሁ። እንግዶቼ፣ ባልደረቦቼ፣ በእንግዳ ተለመደና ያው ቤታችን ነው። ፋና አድማጮቹ ተከታታዮቹ ከጀርባ ሁነው ያለውን ነገር አያዩትም፣ ፊት ለፊት የሚወጣውን ነው። ከዜና ክፍል፣ ከጥራትና ጥናት እንዲሁም ደግሞ ከክልል ኤፍኤም፣ ከፕሮግራም የተለያዩ ጉዳዮችን እንዴት ነው ስንሰራው የነበር ነው። ፋና 25 ዓመታትን በጥንካሬና በስኬት እንዴት ወጣ? በየክፍሎቻችን ያለውን ነገር እናወራለን። ትዝታችንን፣ ነገ ደግሞ ምን ቢሆን ደስ ይለናል፣ እኛ ደግሞ ለምናልምለት የፋና ከፍታ ምንድን ነው አስተዋጽኦአችን የሚለውን ነገር ቆይታ እናደርጋለን። ከማን እንጀምር? ከፕሮግራም እንጀምር? ከዜና እንጀምር? ጥናት የትኛው ነው? በክፍል ነው ወይስ በግለሰብ እድሜ?
አይ፣ በግለሰብ በክፍል እድሜ ይቀድማል።
በግለሰብ ቢሆን ይሻላል።
በፋና ቆይታ።
ስለዚህ ዞሮ ዞሮ ወደዚህ ነው እጆቹ የሚመጡት፣ ወደዚህ ነው፣ ወደ ሰለሞን ነው የሚመጡት። ፋና እንግዲህ የአዲስ አበባውን ጨምሮ በክልል በአጠቃላይ 12 ኤፍኤሞች አሉትና ስንመለከተው በጣም ትልቅ ከፍታ ነው። ምናልባትም በሀገራችን የተለያዩ በሚዲያ ኔትወርኮች ስንመለከት የተለያዩ phase ኦች አሉ ወይም መንገዶች አሉና ትልልቅ ከፍታዎችን እያስመዘገበ እዚህ ደረጃ ደርሷል ፋናና በኤፍኤምም ሲመጣ ትልቅ እምርታ ነበረ። ትልቅ ለውጥ አምጥቷል። ትልቅ እንቅስቃሴ አምጥቷል። ብዙ የማህበረሰብ የአስተሳሰብ ለውጥ አምጥቷል ማለት እንችላለን። ክልል ሲሆን ደግሞ በቋንቋ ወደ ስድስት ቋንቋዎችን ነው የሚጠቀመው ፋና አይደል? ወደ ሰባት አድጓል። በባለቤቱ ስራ ገባሁና
ራስ ይናገር።
ባህልን እሴትን ከማስተዋወቅ ከፍ ከማድረግ ፋናን የኔ እንዲሉና ከማስተሳሰር ረገድ ያለው ሚና ምንድን ነው የክልሉ?
እንግዲህ ፋናን ስናነሳ ምናልባት ሁለቱም አካባቢ ነበርኩ፣ እዚህም ለተወሰነ ጊዜ፣ ግን more of experience ወደ ክልሎች አካባቢ ነው። ፋና ዛሬ ላይ ሁነን ስናየው እውነት በጣም ከፍተኛ ለውጥ ያለበት፣ ሁሌ ደግሞ የሚረካ፣ በቃኝ ብሎ የሚቆም ሳይሆን በለውጥ መዘውር ውስጥ ያለ መሆኑን በደንብ የሚያሳይ ነው። ዛሬ ይህን የመሰለ ስቱዲዮ ውስጥ ስንሆን እንግዲህ ዓለም ከደረሰችበት
ያቺኛውን ስቱዲዮ ታውቃታለህ?
ከእሷ አንጻር ነው። እሷ ናት። ይሄን ሳየው ያቺ ናት። አዎ፣ ስንት ነገር analog ኡ ስራችን ላይ የነበረው እኔ እውነቴን ነው። More of እንግዲህ ያን የሚታያቸው መሪዎቻችን ራዕያቸው እውነት በጣም ነው። የሰራተኛው ትጋት እንዲህ አይደለም፣ ቀላል አይደለም። ያቺ ደሳሳ ቤት ውስጥ ሆነን እንዴት በፍቅር እንዴት እንደምንሰራ፣ ስራ የየትኛው ነው የሚባል የአለቃ የታች የላይ የሚባል ነገር የለም። ስራ ብቻ ማሸነፍ ብቻ ነው ከፊታችን የሚታየው ስርጭት ላይ ያለን ከበሬታ። ለዛም ይሆናል መሰለኝ አድማጮቻችንም በነበረው አሁን ደግሞ ተመልካች ስንጨምርም ከፍተኛ ኃላፊነት ሲሰጡን ያንን ኃላፊነት እንዴት ለመወጣት እንዴት እንደምንተጋ ያ ነው እንግዲህ ፋና ምዕራፉ አሁን ሁለተኛ ምዕራፍ ሲጀምር አንደኛው ምዕራፍ ውስጥ የነበሩት ከዛ የመሰለ ይህን አይነት ከገነባ በኋላ ወደዚህኛው ሲንደረደር ትልቁ የታየው ኤፍኤሞቹ ላይ ነው። 99 የመጀመሪያው የ98.1 ነው እዚህ ሲቋቋም እሱን experience ትንሽ ፈልፈል አደረገና በዛች ላይ አልረካም አለና ወደ ክልሎች ነው። ከአንድ አመት በኋላ ወደ ክልል ነው የሄደው። ጅማና ጎንደር አካባቢ ኤፍኤሞቹ ተከፈቱ ማለት ነው። በ2001 የመጀመሪያዎቹ የክልል ኤፍኤሞች አንጋፋ የሚባሉት የዛሬ 12 ዓመት አካባቢ የተቋቋሙት ናቸው። ከዛ ቀጥሎ በ2002 ከአንድ አመት በኋላ አራት ኤፍኤሞችን በተከታታይ ተጨማሪ። በጣም እንግዲህ እዛ የነበረው እንግዲህ እንዲህ የተደራጀ ነገር ኑሮ አይደለም። በፋይናንስም በአቅርቦትም በሰው ኃይል ረገድም ውስን ነው።
Even if አሁን እነዚህ ደሴ ላይ ያሉት ተራሮች መውጣት፣ ሻሸመኔ አካባቢ ያለውን ተራራ ወጥቶ አንቴና ለመትከል በጣም ረዣዥሙ ነው። ምናልባት እንግዲህ እግረ መንገዳችሁንም አይታችሁ ይሆናል። የኛ የነበረው ጂኦግራፊ topography ው በጣም አስቸጋሪ በነበረበት እስከ ዋና ስራ አስፈጻሚ ድረስ ነው ያንን እየወጡ በእግር እና በሰው ሸክም ነው አሸዋና ምናምን የሚወጡት። ያንን ሁሉ ሰራተኛው ነው committed ነበሩ። ከዛ ያንን አራቱ ማለትም መቀሌን፣ ሀሮማያን፣ ሻሸመኔን፣ ደሴን በአንዴ አራት ጣቢያዎች ተመሰረቱ።
በአንድ ዓመት ውስጥ።
አዎ። ከዛ ስንት ሆነ ማለት ነው? ሁለት ነበረ፣ አራት ሲጨምር ስድስት ሆነ። ከዛ ትንሽ ደግሞ የመረጋጋት ሁኔታ መጣና ከ2 ዓመት በኋላ በ2004 ሁለት ጣቢያዎች ወላይታና ነቀምቴ ላይ ተከፈተ ማለት ነው። ከዛ ከ2004 2006 ላይ ሶስት ጣቢያዎችን አሰላ፣ ሚዛንና I think የተከፈቱት ደብረ ብርሃን ናቸው። እንግዲህ እነዚህ የተደረጉት በ5 ዓመት ውስጥ ነው። ምናልባት ከዛ በኋላ ምንድን ነው፣ አንደኛ አገሪቷ የምትፈልገው እድገት አለ። ህዝቡ የመረጃ ጥማት በሀገራችን ውስጥ እንደሚታወቀው አለ። ፋና ደግሞ ለዚህ ለሚዲያው ለህዝብ መረጃ እንግዲህ በመረጃ የዳበረ ህብረተሰብን ከመፍጠር አንጻር ምንድን ነው contribute ማድረግ አለብኝ የሚለውን ተደራሽ የሚደረገው በዚህ ነው ብሎ ስላመነም በዛ ረገድም ራሱንም እየለወጠ የሚሄድበት አንዱ ለዚች ሀገርም እንደ አንድ ምዕራፍ የሚታየው የኤፍኤሞቹ መስፋፋት በዚህ ደረጃ የሚታይ ነው። እንግዲህ 11 ኤፍኤም በምን ሁኔታ ውስጥ ነው ሲባል ስድስት ወይ ሰባት የሰው ኃይል ይዞ ነው ሲጀምር። ዛሬ ላይ 11 almost በቀን 18 ስርጭት ይካሄዳል። ያው በጥምረት 18 ሰዓት በጥምረት ነው። ከዚህ የሚሄድ አለ፣ ከአንድ ማዕከል ብቻ የሚፈስ ሳይሆን እዛው ደግሞ locally ቢያንስ ቢያንስ ከ8 እስከ 10 ሰዓት አካባቢ እንደ አካባቢያቸው ሁኔታ በቋንቋቸው እዛው ባለው ሁኔታ ላይ በጣም ትኩረት ሰጥቶ የሚሰሩት
ይመስለኛል። ሰለሞን አይደለም? በራሳቸው ቋንቋ።
እዛም ጣቢያዎች አካባቢ ያለው ፋና ችግሬን ይፈታል የሚል ህብረተሰብ ነው።
አጠገቤ ያለ።
አጠገቤ ያለ።
በነገራችን ላይ እኔ ፋናን የማውቀው በሻሸመኔ ፋና ኤፍኤም ሆሳና መምህር ሆኜ ነው፣ አስተምሬያለሁ 2 ዓመት እና በቃ እኔ የፋና ሱስ ነበረብኝ።
ይላል። ጥሩ አድማጭ ነህ።
Of course በጣም። እና አማርኛ ሰምቼ አፋን ኦሮሞ ቀጥላለሁ እና እዛ አካባቢ በጣም እንደሚደመጥ አውቃለሁ።
ምስክርነቱን ትሰጣለህ።
እና ስላለኝ ነው ቅርብሽ ሲሆን እኔ አድማጩን አውቃለሁ በዚህ በደንብ አውቃለሁ።
ተጽዕኖ ፈጣሪም ይሆናል፣ የሚሰማው አካል ይኖራል። ሰውም ደግሞ የሚፈልገው ነገር
የሚያስበው እዛ አካባቢ ያለው በአካባቢው የዕለት ዕለት መረጃዎች በቅርበት የሚያገኝበትን፣ ባህሉን የሚነካለትን፣ እንደገና ደግሞ በቃ የኔ ነው የሚለውን ሚዲያ የሚመስል ትልቅ ተቋም በአቅራቢያ ማግኘቱን እንደ ትልቅ asset ነው የሚወስደው ማህበረሰቡ። ስለዚህ ይሄ ደግሞ ሰብሮ የገባው ቅድም ሲገለጽ እንደነበረው ፋና ነው። በሀገሪቱ የተለያዩ አካባቢዎች ችግሮችንም ጭምር እያጠና በቅርበት የህብረተሰቡ እንደውም 60 ወይም 70% አካባቢ coverage ኡ አጠቃላይ local የሆኑ አካባቢያዊ የሆኑ ጉዳዮች ናቸው። የክልል ኤፍኤሞቻችን ናቸው።
ሶል ጥናት ሲናገር አዎ።
እችኛውን ያው ጥናት ክፍሉ ነው ይሄ ነው ዋናው።
መረጃ
መጀመሪያ ሲከፈት
አይ ልክ ነው። ሁለት ነገር ነው ፋና ለጥንካሬው መሰረቱ አንደኛ ለአድማጭ ያለው ከበሬታው፣ ሁለተኛ ደግሞ በውስጥ ያደራጀው ነው። አሁን ይህንን እድል ሌሎቹ ላይ ያላቸው አይመስለኝም።
የመጀመሪያው ይመስለኛል።
የመጀመሪያው።
አሁን ለምሳሌ በሚዲያ የራሱ የተደራጀ የጥናትና ምርምር የሚዲያ ጥናትና ምርምር ክፍል ያለው እንግዲህ ባለኝ መረጃ እስካሁን ድረስ ባለኝ መረጃ ፋና በ1987 ዓ.ም. ገና የመጀመሪያውን ሬዲዮ ፋና በሚል ስያሜ ሲቋቋም በክልሎቻችን አድማጩ ምን ይፈልጋል የሚል ጥናትና ምርምር በማድረግ ጭምር ክፍል አደራጅቶ፣ የሰው ኃይል አሟልቶ፣ ግብአቶችን አስተካክሎ የጥናትና ምርምር የራሱን የቻለ ክፍል ያቋቋመው ፋና ነው በመጀመሪያ። ከዛ በኋላም በቅርብ ጊዜ ያው አንድ ወይ ሁለት ሚዲያ መጥቀስ ይቻላል፣ 2 ዓመት ወይ 3 ዓመት አካባቢ ካልሆነ በስተቀር አጠቃላይ በኢትዮጵያ የሚዲያ ኢንዱስትሪ ውስጥ የራሱ የሆነ የጥናት ክፍል የአድማጮችን ፍላጎት በየጊዜው እያየ ጉድለቴ ምንድን ነው እያለ ራሱን እያረመ የሚሄድ የሚዲያ ተቋም።
ፋና የሚያደምጡት ብቻ ሳይሆን የሚናገሩበት ነው። በምንድን ነው?
ያንን የምታደርገው አንደኛ እንደዚህ አይነት በቅርበት ሲኖረው የኔነት ሲመጣለት ሰዎች ራሳቸውን ማየት ይፈልጋሉ በዛ ውስጥ። Even if አሁን የዛኛው የመረጃው ብቻ ሳይሆን የማስታወቂያው አሁን ሁኔታው ባህሉ እየተቀየረ ነው የመጣ። ይሄን የቀየረው ፋና ነው። አሁን ሬዲዮ የእኛ ሰዎች ያምናል፣ ይቀበላል። ሬዲዮ አለ ካለ አለ ነው። በአብዛኛው አካባቢ ማህበረሰባችን ጋር ያለው ይሄንን ነገር ውስጥ ከባድ ነገር ይመስለዋል፣ ግን በቀላሉ መረጃ የሚያገኝበት፣ እያስተዋወቀ ንግዱም የሚያሳልጥበት፣ ኢንቨስትመንቶች፣ ቱሪዝም፣ ባህሉን፣ ቋንቋውን፣ ማንነቱን የሚያሳውቅበት infrastructure ነው የከፈተለት። በዚህ ረገድ ቀላል ነገር አይደለም። አሁን ክልል አካባቢ ካሉት ሀብቶቹ አንደኛው የቋንቋ ነው። አሁን ወላይታ ላይ ወላይትኛ መከፈቱ፣ መቀሌ ላይ ትግርኛ መከፈቱ፣ ሻሸመኔ ላይ ሲዳምኛና አፋን ኦሮሞ እንደዛ።
በሬዲዮ ብቻ ሰባት ቋንቋዎች፣ የስርጭት ቋንቋዎቹ ማለት ነው። ሰባት ቋንቋዎች በሬዲዮ ብቻ ሆኖ አሁን እንግዲህ ትላንትና ወዲያ የመረቅነውን አረብኛን በቴሌቪዥን ሲጨምር፣ አረብኛውን ሲጨምር በስምንት ቋንቋዎች እያንዳንዱ መረጃ የዕለት ዕለት ህይወቱን የሚዳስስለት የሚነካለት ሚዲያ ተቋም ይፈልጋል። በተለይ በዚህ ዘመን ማለት
ነው። በጥራትና ምርምር ስንመለከት ሚዲያዎችን ከሌሎች፣ የኛ ሚዲያ ፋና ሚዲያ ከሌሎች ሚዲያዎች ያለውን ይዘት ያያል፣ ያወዳድራል። እሱም ብቻ አይደለም፣ በውስጥ ያሉ ወደ 40 የሚደርሱ ፕሮግራሞች አሉ። እነሱን ራሱ ደረጃ ይሰጣል። የትኛው የተሻለ አድማጭ አለው፣ የትኛው በይዘት መስተካከል፣ በአቀራረብ መስተካከል አለበት፣ ከሌላው ሚዲያስ የሚለየን ምንድን ነው? ሌላው ሚዲያ ከተቻለ በልጦ ለመገኘት ያው ችለን እንመጣለን። ምንድን ነው የምንሰራው የሚለውን ነገር ያያልና ይሄ በፋና 25 ዓመት እድገት ውስጥ ምን ያክል አስተዋጽኦ አበርክቷል? እርግጠኛ ነኝ ከፕሮግራሞቹ ስታወዳድሩ ዓለም ሸማች አንደኛ እንደሆነ ተስፋ አረጋለሁ።
በነገራችን ላይ አንቺ እየመራሽ ስለሆነ ዝም ብዬ ነው እንጂ ማን እንደሚበልጥ እኔም አውቃለሁ። ግን ውጤት ይፋ ካረግ
በውጤት እንነጋገር ከተባለ ያው ወረቀቱ መምጣት ይችላል፣ መምጣት ይችላል።
ፋና 90
Fact ኦቹ ፋና 90። እንግዲህ አድማጮቻችንም
እኔ ፍሬ በድፍረት የተናገረችው እዚህ ጥናትና ጥራት ቁጥጥር እያለ እኮ ምስክርነቱን
እኮ ለሱ ይሄ ለእድገቱ ምን ያክል አስተዋጽኦ አበርክቷል? አንደኛ ውስጥ ለውስጥ ያለው እውነት ለመናገር ፕሮግራሞቻችንን የተሻለ ለማድረግ ሁሉም ይተጋል። ሁሌም ውድድር እንዳለ እናውቃለን። ውጭ ባለውም ቢሆን ተቀባይነት ትልቅ ተጽዕኖ ፈጣሪ እንዲሆን ሰራተኛው በኔነት ይሰራልና ይሄን ነገር እናንተ በምን ያክል ብቃት ነው በትክክል እየተገበራችሁ ያላችሁት?
በጣም ጥሩ ጥያቄ ነው። እኔ አሁን ከጥናት ያው ጥናት በተለይ ስንል ጥናትና ምርምር ከሚዲያው አንጻር የጥናት ክፍል አለው ፋና፣ ቅድም ተነጋግረናል። የጥናት ክፍሉ ምንድን ነው የሚሰራው የሚለው ነገር የሚዲያ ጥናቱ ትልቁ አንዱ target አድርጎ የሚሰራበት የሚዲያ ጥናት የይዘትም የአድማጭ ተመልካቾች ፍላጎት ጥናት ማለት ነው። የሚዲያ ጥናት ዘርፉን የሚይዘው እና ይሄ ማለት በአብዛኛው በየጊዜው dynamic የሆነ የአድማጭ ተመልካች ፍላጎት አለ። ለምሳሌ በ genre ደረጃ እንኳን ብናይ የ serious የሆኑ የ issue ዎች current affairs ላይ በተለይ ወቅታዊ የሆኑ ጉዳዮችን በደንብ መረጃ የሚሰጠው ይፈልጋል። እንደገና ደግሞ መዝናኛ የሆኑ ነገሮችን ይፈልጋል። ትምህርት የሚሰጡትን ትምህርታዊ የሆኑ ፕሮግራሞችን ይፈልጋል። ይሄ አጠቃላይ በሚዲያ ጥናቱ ውስጥ የሚካተቱ እንደገና ቅድም እንደተባለው በፉክክር ደረጃም ቢሆን ከሌሎች አቻ የሚዲያ ተቋማት ጋር ያለን ወቅታዊ ቁመና ምን ይመስላል የሚለውን በደንብ እያየ ጉድለቱንም ጭምር እየፈተሸ የሚሄድበት አንዱ ትልቁ በጥናትና ምርምር መሰረት ያደረገ ውሳኔዎችን እየወሰነ ነው እና ከዚህ አንጻር አንዱ ይሄ ነው። ሌላው የሚዲያ ጥናቱንም ብቻ ሳይሆን በየጊዜው ደግሞ የ marketing ም ጭምር የ marketing ጥናቱንም ጭምር ለይቶ ለብቻው ክፍል አደራጅቶ ያጠናል። ይሄ ማለት ነው already ፋና እንደሚታወቀው በራሱ ገቢ የሚተዳደር፣ የራሱን ገቢ እያመነጨ ህዝባዊ ተልእኮውንም ጭምር እየተወጣ የሚሄድ፣ ራሱን በትምህርት ውስጥ እያደገ እየተለወጠ አሁን እስካየነው እስከደረሰበት ደረጃ ድረስ የመጣ ተቋም ነው። ስለዚህ ለዚህ ደግሞ የግድ ምን ያስፈልገዋል? ገቢ ያስፈልገዋል። በነገራችን ላይ ይዘት ከገቢው ጋር ወይም ከ marketing ጋር በጣም የተቆራኘ ለይተን ጭምር መናገር የማንችለው
በነገራችን ላይ በጣም የሚገርመኝ አንዱ እሱ ነው። Compromise አያደርግም። ጥራትን፣ ለህዝብ የሆነ ትክክለኛ ፍትሃዊ አሰራርን እንደ commercial ሚዲያ ራሱን በራሱ እንደሚያስተዳድረው ሚዲያ በዚህ አይደራደርም። ለህዝብ ይቆማል፣ በጥራቱ አይደል? ፈልገውት የሚመጡት ሚዲያ ነው። ይሄ ነገር እኔ በጣም ያስደስተኛል።
Conflict of interest ይኖራል። በነገራችን ላይ ብዙ ጊዜ ውጭ ላይ የሚቸገሩት ገንዘብ የሚሰጥ ሰው የሚፈልገውን ነገር ማስተላለፍ ይፈልጋል። አሁን የኛ በጣም እኔ አሁን ጋዜጠኛ ሆኜ ነው ስናገር ተቋም አልጠራም እንጂ የሆነ ጊዜ ገጠመኝ ነበር። እኔ የ2 ወር ማስታወቂያ ፈርሜያለሁ እና ይህን ስራ አቁመዋል። No, አይ እኔ አላቆምም፣ ማስታወቂያውን አቆመዋለሁ። አቁመው።
ጥሩ ገጠመኝም ነው።
አዎ፣ ከዛ ስራውን አላቆምም አልኩኝ። ቀረበ። እኔ እኮ 2 ወር ማስታወቂያ የፈረምኩኝ ይሄን ያህል ዓመት ማስታወቂያ ሳስተዋውቅ ነበር እና ምን ይሁን እንዲህ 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 አይነት ጉዳይ ይዛችኋል፣ አቁሙት፣ ከነ ማስታወቂያ ሂድ በቃ እና
Conflict of interest ኡ ይኖራል፣ ግን ያንን መወጣት መቻል ነው። በዛ ውስጥ ያንን ፈተና ተምረሽበት ማለፍ መቻል ነው። ሁል ጊዜ አንድ ተቋም እኔ ራሱን ከበታቾቹ ጋር እያወዳደረ ሲሄድ ሳይሆን ገና የሚጠብቀውን ከሱ በላይ excel አድርገው የተሻለ ደረጃ ላይ ከደረሱት ተቋማት ጋር እያወዳደረ በግለሰብም ደረጃ በተቋምም ደረጃ ብንወስደው ራሱን እያወዳደረ ወደፊት እያየ ሲሄድ የተሻለ እድገት ይኖረዋል ብዬ አስባለሁ። ከዚህ አንጻር ነው አሁን conflict of interest ኦቹ በዛ ችግር ውስጥ እየተማረበት ባለሙያውም እንደ ባለሙያ፣ ተቋምም እንደ ተቋም፣ እያንዳንዱ አመራሩም እንደ አመራር በሚያጋጥሙት challenge ኦች ውስጥ እየተማረበት ለተሻለ ስኬት፣ ለተሻለ ድል፣ ለተሻለ ውጤት የሚተጋበት system ነው መፈጠርም ያለበት። ፋና ውስጥም የምናየው ይሄንን ነው የምናየው እና ከቅድም ባልኩሽ በዚህ በ marketing ኡም በሚዲያ ዘርፉም ሌሎችም ትልልቅ ሀገራዊ ጥናቶችንም ማለት የህዝብ ፋና የህዝብ ተቋም ነው፣ የህዝብ ነው ብሎ ሲያስብ ዝም ብሎ አይደለም። ህዝቡ በየጊዜው ከዚህ ከሚዲያና ከ market ኡ ውጭ ባሉ ሌሎች ሀገራዊ ጉዳዮችም ጭምር ጥናቶችን እያደረገ ለሚመለከተው አካል፣ ለከፍተኛ የመንግስትም ጭምር፣ ለመንግስት ባለስልጣናትም ጭምር ምን ያደርጋል፣ ግብአቶችን በመስጠት የሚሰራቸው ስራዎች አሉ። ይሄ ሙሉ በሙሉ የሚሰራው በጥናትና ምርምር ክፍሉ ነው እና በዚህ አንጻር ፋና ቀዳሚ ነው ያለው የጀመረውን ነገር እስከ አሁን ድረስ እያደራጀ፣ እየተማረበት፣ እየተሻሻለ የሄደበት ምዕራፍ ትልቁ የስኬቶቹም ጭምር መነሻ ይሆናል ብዬ የማስበው በግሌ ያንን ነው። በተለይ ራሱን የሚያርምበት መንገድ በጥናት ላይ የተመሰረተ መሆኑ ነው። ይሄ culture በጣም መቀጠልም መስፋትም ወደ ሌሎች ተቋማት መስፋትም ያለበት ትልቅ culture ነው።
አዎ፣ በደንብ እናነሳዋለን። እሱን በተለይ የስራ ባህሉን ፋና ትምህርት ቤት ነው ስንል በጣም በምክንያት ነው። ብዙ ምስክር የሆኑ ልጆች አሉን፣ የፋና ልጆች እንደ መስሪያ ቤት ሳይሆን እንደ ትምህርት ቤት በጣም በውጭም ቢሆን ከፋና ውጭ አሁን ትልቅ አሻራቸውን ያሳለፉ ከፋና የሄዱ ሰዎች ናቸው።
ፋና የሰራቸው።
ፋና የሰራቸው ናቸው። ፋና የህዝብ ነው ስንል በምክንያት ነው። ብዙ ጊዜ አይተን ከሆነ በተለይ አይደለም አዲስ አበባ ከክልሎችም ድረስ ፋና ብሶቴን ይፈታልኛል ብለው በርጋ የምናገኛቸው ብዙ ሰዎች አሉ። ይሄ በዜና ምን ያክል ተጽዕኖ ፈጣሪ እንደሆነ፣ ችግርን ማሰማት ብቻ ሳይሆን ለችግሮቹ መፍትሄ እንዲያገኙ ምን ያክል እንደምንሰራ ማሳያ ሊሆኑ ይችላሉ። ከኔ በላይ ደግሞ ዳዊት ምስክር ነው እና በሰራህባቸው ጊዜያቶች በፋና በተለይ በዜናዎቹ የነበረን ተጽዕኖ ፈጣሪነት፣ ችግር ፈቺነት እንዴት ታስታውሰዋል?
ገጠመኝም ካለ ይቻላል።
አይ እዚያው ዜና ስጀምር አመሰግናለሁ። ከአጭር ዜና ጀምራለሁ አይደል? እና አመሰግናለሁ። ከፋና 90 እና ከ90 ደቂቃ ጀምራለሁ። ፋና ሰው ድምፄን ያሰማልኛል እና መፍትሄ ያሰጥልኛል ብሎ ሲመጣ ያ ሰው አንቺ ላይ ትቶት የሚሄደው እምነት ትጋት ነው። ማለት እኔ መጀመሪያ ስመጣ አንድ ሴት መታ የነገረችኝ story የመጀመሪያ ስራ የነበረው በጣም ስታለቅስ አይቼ በቃ አብሬ ነው እምባዬ የመጣው። ያን እምባ ካየሽ በኋላ ዝም ማለት አይቻልም። ተቋሙ አይፈቅድም፣ ፋና አይፈቅድም። Basically ቅሬታ ከተቀበልሽ በኋላ ማፈን አትችይም። ከዛ ደግሞ ፋና ውስጥ እንድትሰሪ የሚፈለገው ነገር እና አሰራሩ አይፈቅድልህም። አሁን እኔ ተሰራው ማለት ነው። የሰውን ድምፅ ይዤ ቅሬታ ተቀብዬ ላፍን አልችልም። So የትኛውንም ዋጋ ከፍለህ ለመስራት ትሄዳለህ። መጨረሻ ላይ አንድ story ሰርተህ ምላሽ ሲያገኝ ስታይ
እርካታው
በቃ እሱ እና ምን ኋላ ምን እንደምትመኝ ታውቂያለሽ? ሌላ ሰው በመጣ አዎ፣ ከለቅሷቸው በኋላ ሳቃቸውን ባየሁ፣ ከመከፈታቸው በኋላ ደስታቸውን በተካፈልኩ እና ይሄ የኛ ስራ ምንድን ነው?
አዎ፣ ችግር በፈታው።
ሰው ሲመጣ እኛ ጋር ሲመጣ ችግራቸውን አሰምቶ መፍትሄ የሚሰጠው አካል እንዲሰጥ ነው። ከዛስ የግለሰብ ችግር ሆኖ ሲመጣ ችግሩ አንድ ግለሰብ ላይ ይገለጽ እንጂ የአሰራር ችግር ይሆናል፣ የፖሊሲ ችግር ይሆናል፣ የመንግስት አወቃቀር ችግር ይሆናል። በዛ መጠን ከፍ አድርገን እናየዋለን። ይሄን እንዴት ነው ማድረግ የምንችለው? እኔ ይዤ የመጣሁትን ቅሬታ እኔ ከተቀበልኩ በኋላ news የሚያደርጉልኝ ብዙ ባልደረቦች አሉ። እኔ ዜና ሲሰራ team አለ የሚያዋጡልኝ። በነገራችን ላይ እያንዳንዱን ዜና አብረውኝ በሰሩ ቁጥር እኔን እየሰሩኝ ነው። እና ለዚህ ነው ቅድም ፋና የሰራቸው በጣም ብዙ ጎበዝ የሚዲያ ባለሙያዎች አሉ ማለት በጣም በራስ መተማመን በየትኛውም አደባባይ ላይ መናገር እችላለሁ። እንዲህ ነው ዜና ሲሰራ እኛን እየሰሩ እየሰሩ ያው
አሁን
sorry ወደ እጄን ስጠቁም አዎ እያለ።
ይሄ ምርመራ ጋዜጠኝነት ላይ ልክ አሁን ዴቭ እንዳለው ሁሉም ጋር ነው። አሁን ትልቁ ፋና ማለት ማዕከል ላይ ያለውም ክልሎች አካባቢም የዚህ አይነት ነጸብራቅ ነው ያለው። ምንድነው ፍላጎት አለ። ሰው ለደሞዝ ብቻ አይደለም እርካታ ሊመጣ የሚችለው። እንዲህ አይነት ስራዎች ሲሰራ ደስ ሲላቸው ጉዳያቸው አደባባይ ላይ ወጥቶ መፍትሄ ሲያገኝ፣ መፍትሄ ብቻ ሳይሆን መሰማቱ በራሱ በቀጣይ ደግሞ የሚሄድበትን አግባብ እየተፈጠረ ሲሄድ ደስተኛ ነው የሚሆነው። ከዚህ ተነስተው ነው አሁን እንዲሁ team ይዋቀር ይባልና እነዚህ investigative ወይም ምርመራ ጋዜጠኝነት የሚሰሩት ያው አድካሚም ነው፣ ጊዜ ይጠይቃል። ብዙ search የሚደረጉ ብዙ ቦታ የሚደርሱ ነገሮች ስላሉ በ group ነው የሚሰራ፣ በ team ነው የሚሰራ። እኔ እኔ የሚል ይበዛል። ምክንያቱም ሙያውንም በደንብ አድርገው exercise የሚያደርጉበት አንዱ ሜዳቸው እሱም ስለሆነ የዚህ አይነት ስራዎች ላይ ከመሸሽ መጋፈጥን ነው የሚፈልጉት።
አንድ ምሳሌ ልንገርህ። እኔ basically የሆንኩት ማለት በህይወት የማልረሳው አንድ ሴት መኪና እያሽከረከረች መታ የሬዲዮ ክፍል ባልደረባዬን አገኘቻት። በጣም እየተንቀጠቀጠች ነው መኪና የምታሽከረክረው። በጣም ፊቷ ነጭ ሆኗል፣ ከንፈሯ ደርቋል። እና በር ላይ ቆመችና እስኪ አንድ ችግር ልንገራችሁ። ምንድን ነው? እኔ ከቤት ከወጣ ሁለተኛ ቀኔ ነው። ትናንት ራሴን ለማጥፋት ታግዬ ሁለት ሴት ልጆች አሏት። የነሱ ድምፅ ነው ህይወቴ እንዳላጠፋ ያደረገኝ። አራጣ ተበድሬያለሁ ከአራት ሰው መክፈል አልቻልኩም። ንብረቴ በሙሉ ሊሸጥ ነው። ልጆቼ የሚያድሩበት ቤት እንኳን የለም። ይሄን story የነገረቻት ልጅ በአጋጣሚ ሌላ የአራጣ ጉዳይ ዜና ሰርተን በሳምንቱ ነው ይሄ case የመጣው። ልብ በል፣ መጀመሪያ የሰራነው ጉዳይ ሌላ ጉዳይ ሲጎትት መጣች፣ አገኘኋት። 6 ወር ፋና ከእሷ ጋር ነበር። 6 ወር እኔም በግሌ ለአለቆች አሳውቄ እየተከታተልኩኝ ሁሉም የአራጣ case ቆመ። ሁሉም ልጅ እሷ survive አድርጋለች። መጨረሻ ላይ ልጆቿን በፎቶ ነበር ያሳየች። አንድ ቀን ጠርታ ልጆቿና ባለቤቷን ያሳየች እና ህይወት ቀጥሏል ነው ያለች። ህይወት ቀጥሏል። ያኔ ያን እርምጃ ወስጄ ቢሆን ኖሮ ራሴን ባጠፋ ወደዚህ ባልመጣ ይሄ ህይወት የኔ ያልቃል፣ ልጆቼ ይበተናሉ፣ ባለቤቴ መኖር አይችልም። እና ይሄ ፋና እኔ ይሄን ጉዳይ ካቀረብኩ በኋላ ነው ሰይፍ ልናደርጋት ይገባል። እሷ አቅም ነው ያጣችው፣ የሚያግዛት ሰው ነው ያጣችው። እኛ የምናውቃቸው ተቋማትን የዚችን ሴት ጉዳይ በትክክልና በህግ መሰረት እዩት። ሰው ድምፁ ሲሰማለት ለችግሩ መፍትሄ ያገኛል። ሁሌ እሷን ሳስባት፣ ሁሌ እሷን ሳስባት፣ ሁሌ መኖሯን ሳውቅ እኔ wow እንኳንም ጋዜጠኛ ሆንኩ and እንኳንም ፋና ውስጥ ሰራሁ እላለሁ።
ምናልባት ተመሳሳይ case ኦች ናቸው። አንድ ትልቅ እንደ ንግድ ስልት ተደርጎ ሲወሰድ የነበረውና በጣም ብዙ ማጭበርበር ውስጥ የነበረ case ነበረ። ከመኪና ጋር ተያይዞ መኪና
ግማሽ ክፈሉና ሌላውን በብድር
ግማሽ ክፈሉና እሱ አሁን ሲነሳም በመጀመሪያ ትዝ ስለሚለኝ ነው። ሌሎች አካባቢም ጎንደርን ነክቷል፣ ደሴን ነክቷል፣ መቀሌ ተሻግሯል፣ እነ ጅማንም እንደዚሁ ሻሸመኔ ላይ ነበረ case ኡ መጣና በ team ደረጃ አየን። ከዛ ክትትል ስንጀምር እዛ ሁነን እንግዲህ ምን ያክል እንደሆነ ጋዜጠኞቹ የነበረው team ንግድ ሚኒስቴርን ደውሎ ጠየቀ። አይ እንዲህ አይነት አሰራር እኛ አልፈቀድንም፣ ምናልባት ታች ሌሎችን ጠይቁ ስንል ክልልን ከዛ ከተማ አስተዳደር ሲባል ጉድ እየወጣ መጣ። ከዛ ጅምር ከዛ ነው የጀመረው። ወደ 400 ሚሊዮን ምናምን transaction የተካሄደበት ነበረና case ኡ ከፍ ብሎ እዚህም ደግሞ ተጨማሪ ክትትሎች ተደረጉና እስከዚህ ድረስ ነው የነበረው። እና ፋና እውነት እኛ አሁን ጥቂቱን ነው ዝም ብለን እንደ ምሳሌ የምናነሳው እንጂ እንዲህ ፊት ለፊት የታዩት ነው እንጂ የት እየሌለ አሁን የቅርቡን ኤልሻዳይን ስናየው case ገና በሂደትም ቢኖርም በጣም ቢሊየን የሆነ ነው ገና።
ለምሳሌ ከህዝቡ ምን ይላል፣ ህዝቡ ምን ይላል ፕሮግራም 1984 85 አካባቢ እኔ archive ውስጥ እንግዲህ ከመካከለኛ ወይ የቅርብ ጊዜ ከሚባሉት የ staff የፋና staff ኦች አንዱ ነኝ።
የፋና
ግን ያው እንደ ጥና የፋና ቤተሰብ ያው ቤተሰብ ነው የሚባለው።
አይ ውጪውንም እኮ ስታደምጥ ነበረ።
ውጪም ሆኜ አዳምጣለሁ። ባይ
ልብ ያኔ ነው።
አንቴና ሰቅለህም ቢሆን ታያለህ።
በተገኘው
በዛ ሰዓት ይሄ አራጣ ጉዳይ እኔ ለመጀመሪያ ጊዜ ምን ማለት እንደሆነ እንኳን ያወቅኩት ከፋና ህዝቡ ምን ይላል የሚል ፕሮግራም ላይ ኋላ መጥቼ ፋናን join ካረኩ በኋላ እንኳን archive ውስጥ ገብቼ ያችን ፕሮግራም አዳመጥኳት። ካዳመጥኳት በኋላ የሚገርም እንግዲህ በ security በዛ ደረጃ እንኳን commitment ኖሮ ሊሰራ የማይችል፣ of course ያው jointly ይሰራሉ እንደዚህ አይነት ስራዎች። በጣም በሚገርም ሁኔታ ቅድም ቆመ የአራጣ ጉዳይ almost ጠፍቷል እስከሚባልበት ደረጃ የደረሰበት ምክንያት ፋና በብዙ commitment ውስጥ የሰራቸው ስራዎች ናቸው። እና ህዝቡ እንደው ከነ ድምፁ ሁሉ አስታውሳለሁ። እና ህዝቡ ምን ይላል ምን ይላል ምናምን ዛሬም ያው ፋና ህዝቡ አሁንስ ምን ይፈልጋል ምን ይላል የሚለውንም ጭምር ስለሚያሳይ በዚህ ውስጥ ያው ስም መጥቀስ ስለማያስፈልግ እዛ ታሪክ ውስጥ ባለው መንገድ በሚገርም ሁኔታ እስከ ሰበር ችሎት እስከ መጠየቅ ድረስ ሄዶ ጉዳዩ እንዲቆም አድርጎ ለህግ አቅርቦ ማለት ነው። ነገሩ እስኪጠናቀቅ ድረስ አጠቃላይ ሁሉም ሰው መነጋገሪያ እስከሚሆንበት በሀገር አቀፍ ደረጃ የመጨረሻ commitment ኡን ከፍሎ በእንደዚህ አይነት ሀገራዊ ጉዳዮች የግለሰብንም ጉዳይ የሀገርንም ጉዳይ ጭምር በምርመራ ጋዜጠኝነቱ በ commitment በመስዋዕትነት ሄዶ ከሌሎች የሚመለከታቸው ባለድርሻ አካላት ጭምር ጋር በመተባበር የሰራቸው ስራዎች ቀላል አይደሉም። እኛ ለማንሳት ያህል ነው ዝም ብለን ያነሳነው።
ፕሮግራም ክፍል እየተሰጠው አይደለም።
ወክዬ
የአየር ሰዓት
እኮ
እንደ ጥናትና ምርምር ከሆነ ብዬ ጀምራለሁ። በጣም አሻራቸውን ካሳረፉ፣ ትልቅ ለውጥ ካመጡ እንደ ክፍል ስናይ ዜና ክፍል ከተወራው በላይ ብዙ ነገር ሰርቷል። ብዙ ነገር ፖሊሲ እስከ ማስለወጥ፣ ኃላፊዎችን እስከ ማንቃት፣ ህብረተሰቡን ግንዛቤ እስከ መጨመር፣ ከእስከ ሚዲያ አራተኛ መንግስት ነው የሚባለውን ነገር ያው ፋና ካለ ሁሉንም ያጠቃልላል።
አይ ሰው ለ12 እንድጠሪ ነው የሚጠብቀው። አንድ ሁለት ሶስት እያለ
እዛ ድረስ አራተኛ መንግስት የሚለውን በደንብ ለህዝብ ቆሞ አሳይቷል ብዬ አምናለሁ። ፋና በፕሮግራምም ዘርፍ ብንመለከተው ብዙ outsource ከውጭ የሚመጡ በትብብር የሚሰሩ ፕሮግራሞች አሉ። የቤተሰብ ሰዓትን፣ የመዝናኛ ሰዓትን ልብ ለልብ በብዙ አብሮ ያሳደገ ማለት ይቻላል። ብዙዎችን አዋልክና እሱን አየህ።
አይ ሰለሞን ልብ ለልብ እስቲ የሆነ ነገር ልቡ ላይ የሆነ ነገር እያስታወሰ ነው።
ከተለያዩ መስሪያ ቤቶች ጋር የሚሰሩ ፕሮግራሞችም አሉና ለህብረተሰቡ በሚጠቅም መንገድ፣ መረጃ በሚሰጥ መንገድ፣ በተለይ የቤተሰብ ሰዓትን እስካሁን ድረስ ማንሳት እንችላለን። ብዙ እናቶች ወደውት የሚያዳምጡት፣ ብዙ እናቶች መፍትሄ ያገኙበት ፕሮግራም ነውና እስካሁንም ድረስ የሚወደድ የሚደመጥ፣ ዘመን ተቆጠረ ተብሎ ተሰልችቶ የማይተው። አንዳንድ ፕሮግራሞችን ስታይ በሆነ ጊዜ ሰው በአፍላነት ያዳምጣቸውና ከዛ ይዘጋቸዋል። ምክንያቱም ነገ ምን አለ ብለህ ጓጉተህ የምጠብቀው ነገር ይዞ አይመጣም። ፋና ግን በዚህ በረጅም ዓመት ታሪክ ውስጥ አንዴ ተክሏቸው እስካሁን ድረስ ቤተሰብ አድርጎ ሌሎችንም እየጨመረ በስፋት ይዟቸው የሄዱ ፕሮግራሞች አሉና በትክክለኛ ለህዝብ የቆመ፣ በትክክለኛ እንደ አንድ ትልቅ የሚዲያ ተቋም ሙሉ ሙሉ አቋም ያለው።
ፍሬ እሱ ላይ እንደው ምን ብታነሺ ደስ ይለኛል። ፕሮግራም ላይ የተጓዥ ነቃሽን ሞጋችን ማንሳት እንችላለን።
እርሶ ቢሆኑ
እርሶ ቢሆኑ ምን ያደርጋል? በነገራችን ላይ ህብረተሰብን ማንቃት፣ እንደገና ደግሞ መንግስትን ማስገንዘብ and በኢትዮጵያ የፖለቲካ አውድ ውስጥ ያለን ሰው ሀሳብ ማካተትን የሚያሳዩ አሉ በጣም ፕሮግራሞች። እና እነዚህ ፕሮግራሞች እኔ በጣም አድማጭም ሁኜ ከዛ በኋላ ጋዜጠኛም ሁኜ የማያቸው ካደመጥኩ በኋላ እውቀት የማገኝባ ያው ፋና ያው serious ነው እንጂ በጣም serious በሆነ ነገር ውስጥ ግን ትውልድና ሀገርን መገንባት ከቤተሰብ እንትን ጀምሮ፣ ከቤተሰብ ፕሮግራም ጀምሮ እርስዎ ምን ይላሉ ሰው በነገራችን ላይ ለአጣብቂኝ ጉዳይ ሰው የተዋጣ ሀሳብ ሰጥቶ ሁሉም ህዝብ ለአንተ የስነ ልቦና ባለሙያ የሚሆንበት ፕሮግራም ነው። ሁሉም ህዝብ ማለት ውጭ በጣም በጣም ብዙ ቀጥራ የምታገኘውን ነው። ይሄ በጣም በጣም
ፍሬ ባነሳችው ላይ ጥቂቱን ነው ያለችው። አሁን ዝም ብለን ከቋንቋዎቹ እንኳን ብንወስድ አባጃምቦ በሶማልኛ፣
አባጃምቦ በጣም
በጣም እንግዲህ ገዢ የሆኑና ማንም ሊመሰክርላቸው የሚችል በጣም ተቀባይነታቸው ከፍ ከፍ ያሉ ሞዴል የሆኑ ስራዎች እንዳሉ ዝም ብለን እኛ ያው ሰው ስለ ራሱ ብዙ ባይልም ግን ገፍቶ ስለመጣ አዎ።
ፋና አይናፋር ነው። አያወራም። በጣም ስለ ራሱ ያወራ ይሽኮረመማል።
ስለዚህ እነዚህ ሁሉ ሲካተቱ በጣም በጣም
መልካም አስተዳደር የሚባል ሬዲዮ ፕሮግራም አለ።
በሁለቱም ቋንቋ
format በቦታው ድረስ በመሄድ ማህበረሰቡን ምናልባት የመንግስት አካላት የሚጠሩት ሳይሆን ራሱ ማህበረሰቡን ቀስቅሶ ማህበረሰቡና የመንግስት አካላትን ፊት ለፊት የሚያነጋግርና ለችግሮች እዛው መፍትሄ የሚያሰጥ የሬዲዮ ፕሮግራም ነው እና በሱ ፕሮግራም ብዙዎቹ የመልካም አስተዳደር ችግሮችን ቀርፈውበታል። ብዙ አስተዳዳሪዎች ራሳቸውን አይተውበታል። ብዙዎቹ ደግሞ ከቦታው ሌላ ለሚመጥን ሰው ቦታውን ሰጥተዋል። እና መቼ ነው የምትመጡት? እኔ አንድ የተወሰነ ጊዜ ሰርቻለሁ። ህዝቡ እንደዛ የሚተነፍስበት የት ነው ሄደን የምንተነፍሰው?
ወረፋ ይዛሉ አይደል?
አዎ እውነት የት ነው ሄደን እንተነፍስ የነበረው? በቃ ከዚህ በኋላ ብሞትም ልሙት ያለ ሰው ትዝ ይለኛል። እኔ በቃ ተናገርኩ፣ ችግር ይሄ ነው፣ ቢፈታ የሚፈታ ይሄን አልክ ብሎ የሚያኮርፍ ባለስልጣን ካለ ብሞትም ልሞት እንኳን ድምጻችን ለአየር ላይ ተሰማ የሚሉ አሉና የትኛውም የገጠር ቀበሌ ሳይቀር ነው ሄዶ በዚህ ደረጃ የሰራ ሚዲያ አለ ብዬ አላስብም። ስለዚህ ጠንካራ ስራዎች ተሰርተዋል፣ እየተሰሩ ነው። ወደፊትም ደግሞ ከዚህ በላቀ መንገድ መሄድ አለብን ብዬ አስባለሁ።
እዚህ ጋር ትንሽ መጨመር የምፈልገው በተለይ ተአማኒነት ማለት እኛ እንግዲህ ስለ ራሳችን ስለ ፋና እኛ ስናወራ ያው ሰው የሚፈርደው የሚያየው ስለሆነ ማለት በተለያየ ጥናቶች ጉዳይ ወደ ህብረተሰቡ ዘልቀህ በምትገባበት ጊዜ ትላንትናም ከአንድ ትልቅ አመራር ጋር የሚዲያው አካባቢ ያለ አመራር ጋር በነበረኝ ቆይታ ምንድነው የተአማኒነት ጥያቄ ሌሎች ሁሉ cross check የሚያደርጉበት ተቋም እንደሆነ ፋና ተአማኒነት ላይ ህብረተሰቡ ወደ አንቺ የሚመጣው ስለሚያምንሽ ነው። ሌላ ፋና ምን አለ እና የተአማኒነት ጥያቄ ተነስቶበት አያውቅም።
ፋና ምን አለ ነው እኮ
ይሄ ትልቅ value ነው ለፋና፣ ትልቅ እሴት ነው የሚል ጭምር ሲያስቀምጡልኝ ነበር እኛ አመራርና ተአማኒነት ማለት በራሱ ዛሬ አስበሽው ነገ የምትፈጽሚው ነገር አይደለም። በጣም በረዥም ጊዜ ውስጥ በብዙ ጥረት ውስጥ በብዙ ዋጋ መክፈል ውስጥ ልታገኙ የሚችው ትልቅ value ነው ማለት ነው፣ እሴት ነው።
የሚመጣው
ስለዚህ እኔ ፋና በራሱ በህብረተሰቡ ዘንድ አሁን ቅድም ያልናቸው የህብረተሰቡን ጉዳዮችን በማንሳት የት ሄጄ ልተንፍስ ሲል ፋና እንዲተነፍስ እድል መስጠቱ በራሱ በየትኛውም መንገድ ፋናን አምነዋለሁ። በነገራችን ላይ ፋናን የማይወድ እንኳን ቢኖር የሚያስተላልፈው መረጃ ግን እውነተኛ እንደሆነ ስለሚያውቅ ተአማኒነቱ ላይ ጥያቄ የለውም። ይሄ በጣም ብዙ ጊዜ የሚገርመኝ ነገር ነው ፋና ጋር በተያያዘ እና ይሄ በቀላሉ የመጣ ነገር ሳይሆን በረዥም ጊዜ ጥረትም በብዙ ልፋትም ጭምር የተመዘገበ ውጤት ነው። ይሄን ወደፊት ይዞ ማስቀጠል ደግሞ ሌላ አዲስ እንትን የሚጠይቅ ነው ማለት ነው።
ተጨማሪ ይሄ አሁን በተነሳው ላይ ፋና ከዛም በዘለለ አንደኛው ለሚዲያ ያለው contribution፣ አሁን ለሀገሪቱ ሚዲያ ያለው contribution ቀላል አይደለም፣ ከፍ ያለ ሚና ነው። ምክንያቱም አሁን የምንላቸው brand የሆኑ format ኦቹ ለሌሎች ሚዲያዎች ግብአት ሆኖ ነው የምናየው።
ተቀድተዋል
ብዙ ቦታ ላይ። እንዳውም አንዳንዱ ከፍ ብለህ ስትሰማ እነ 90 ደቂቃ እነ 120 ደቂቃ እነዚህ brand የሆኑ ደግሞ ሌሎች እርሶ ቢሆኑ የመሳሰሉት በየቦታው ሚዲያ ተቋማት እንኳን እሱን ነው የሚሰሙት ነው የሚባለው።
ለራሳቸው እንደ መነሻ፣ እንደ ትምህርት፣ እንደ መማሪያም አድርገው የሚወስዱበት ሁኔታ አለ። ማይነጥፍ ሀብት አለው፣ ይፈጥራል፣ ወደፊት ይራመዳል። Committed የሆኑ ሰራተኞች አሉት። ሁሌ ይተጋሉ ለውጥ ለማምጣት። ምክንያቱም አንቺ በሰራሽው ላይ የሆነ ተጨማሪ ነገርና አዲስ ነገር ለማምጣት የሚጥር ሰው ነው ያለው። ስለዚህ ይሄንን ይዘን ስንሄድ ቀጣይ ወደፊትም ከዚህ የተሻለ ነገር እንደሚመጣ ስለሚያምን ነው። ሌላው ደግሞ ፋና እንግዲህ እንደ ትምህርት ቤትም በተግባር ተፈትኖ የሚወጣበትም ስለሆነ በየቦታው የተሰራጨውን የሰው ኃይል ስናይም አንድ እርካታ የሚፈጥር ነው። ሁሉም ሚዲያውን አንዳንዴ የተቋም ልዩነት ሊሆን ይችላል እንጂ እንዴ አብረን ሰርተናል፣ አብረን ሰርተናል፣ እዚህም እዚህም፣ ያም እንደ አንድ ለሀገር አበርክቶቱ ቀላል አይደለም ለማለት ነው። ስለዚህ በዚህኛውም ስናየው ሚናው ከፍ ያለ ነው። ይሄ ሚና ግን
ጥራትና ጥናት ላይ የወጡትን ሰዎች እየቆጠረ ነበርና ሊዘረዝራቸው ነው እየጠበቀ።
አይ።
ፍሬ ደግሞ በቁጥር ያለችው ነው።
በቁጥርም ባይሆን ያው ጥናት ብዙ ጊዜ እውነታን ነው፣ ያው ሙያውም ግዴታ ስለሆነና በነገራችን ላይ ጥናቶች ከቅድም ሳስቀምጥ እንደነበረው ከ1987 እኔ እንኳን በሰበሰብኳቸው ማለት ነው እና ከዛም በኋላ በተሰሩ፣ በነገራችን ላይ ፋና የራሱን ጥናቶች ብቻ መሰረት አድርጎ አይደለም እንትን የሚያደርገው፣ ሌሎች ስለ ፋና ወይም ስለ አጠቃላይ ኢትዮጵያ ሚዲያ ስለሚያጠኑትም ጭምር ያንን collect ያደርጋል በጥናት ክፍሉ ቅድም ባልኳችሁ መሰረት። እና የነዚህ ጥናት ግኝቶች ፋና ምንድን ነው ያለበት ደረጃ፣ አሁን ያለበት ደረጃ ምንድን ነው የሚለውን ነገር ጭምር በደንብ የሚያሳዩ ናቸው። እንግዲህ ሁሉም ተቋማት ለራሳቸው ዓላማ ሲሉ ሚዲያው አካባቢ ጥናቶችን ያደርጋሉ። እነዚህ ጥናቶችን በሚያደርጉበት ጊዜ እኛ አጥንተን ከምናገኘው feedback ይልቅ ሌሎች ስለኛ አጥንተው የሚሰጡን መረጃ ትክክለኛነቱ በጣም የጎላ፣ obviously በገለልተኛ አካል የተጠና እና እነዚህ ጥናቶችን በምናይበት ጊዜ absorb ስናደርጋቸው finding ኦቹ በጣም በሚገርም ሁኔታ እንግዲህ በሬዲዮ ማለት ነው first rated ሚዲያ ተቋም ማለት ነው።
በገለልተኛ
በሬዲዮ እንግዲህ ቅድም factor ኦቹ ምንድናቸው ተብሎ ሊታይ ይችላል። 11 ሌሎች የክልል link ኦች አሉት። እያንዳንዱ ፕሮግራሞቹ ከዛ ጋር link የሚደረጉ ናቸው። በእያንዳንዱ የሀገሪቱ አካባቢዎች ቋንቋዎች ስርጭት እንኳን በዛ ደረጃ ዘልቆ የሄደ፣ የፋናን ያህል ዘልቆ የሄደ ሌላ ሚዲያ ሬዲዮ ተቋም የለም። እና ደግሞ በዚህ በምናይበት ጊዜ እነዚህ ሁሉ factor ኦች እንዳሉ ሆነው በሌሎች ገለልተኛ አካላት ጭምር የተጠኑ ጥናቶችን ውጤት በምናይበት ጊዜ ፋና is first rated፣ የመጀመሪያ ተመራጭ ቀዳሚ የሚዲያ ተቋም ብለው ነው የሚያስቀምጡት። እና እነዚህን በምናይበት ጊዜ okay ሌሎች እነዚህ ይሄን ስላሉን ስለዚህ እኛ አንደኛ ነን ብለን ፉክክሩም በዛው ልክ እየጦፈ የሚዲያ እድገቱም እየጨመረ ስለሚመጣ በዛ ልክም ፋና መቀመጥ አለበት፣ ራሱን ማዘናጋት አለበት ብዬም አላስብም። እና ብዙ ጊዜ ከዛ ውስጥ እየተማረ ጠንካራ ጎኑን እየወሰደ በዚሁ ደግሞ እጥረቶችንም ጭምር እያረመ መሄድ ስለሚገባ
ጥራትና ጥናት ምንድን ነው የሚሉን? ያው አሁን በቅርቡ በተደረገው ጥናት ጥሩ ደረጃ ላይ ነው የምትገኙት፣ ግን አያዘናጋም፣ ከስር በጣም የሚከተሏቸው ድርጅቶች አሉ ምናምን
አሉ አሉ። Dynamic ነው። እና በቴሌቪዥንም አሁን እኔ እንደውም እዚሽ ጋር አብሬ ስላነሳሁት ነው። በቴሌቪዥን አሁን ቴሌቪዥን በእድሜ ብንቆጥር የመጨረሻ ልጅ የሚባለው የቴሌቪዥን ጣቢያ ፋና ነው። አሁን የ2 ዓመት ተኩል የ3 ዓመት ያልሞላው እድሜ ያለ ነው። እና በዚህ ውስጥ ልክ ፋና ቴሌቪዥን ስርጭቱን እንደጀመረ በ6 ወራት አካባቢ፣ ወደ ጥር አካባቢ ነው የጀመረው። 2010 ጥር ላይ ነው የጀመረው። ወደ ሐምሌና ነሐሴ መጨረሻዎቹ አካባቢ ዝም ብለን ዳሰሳ ጥናት እናድርግ የሚል ጥናት አድርገን ነበር። ምንድን ነው በዛ ሰዓት እንደውም ይመስለኛል በጣም competitive ተወዳዳሪ የሚባሉ 14 የቴሌቪዥን ጣቢያዎች በነበሩበት የግልም የህዝብ የምንላቸው public የምንላቸው ጭምር ማለት በዛ ውስጥ rating ለመስራት ሞከርን በየአካባቢ መረጃዎችን እየሰበሰብን። በዛ ጥናት ላይ በሚገርም ሁኔታ እንግዲህ እድሜውን አስቡት፣ አመት 6 ወር፣ በ6 ወር ውስጥ እንግዲህ ከዛ በፊት ይሄንን ስም ለማግኘት ሌሎች የቴሌቪዥን ጣቢያዎች የወሰደባቸውንም ጭምር እያየን ስለነበረ 10 ከዛ በላይ ሌሎችም ደግሞ ያው 50ም ዓመት በላይ የቆዩ በዚህ በኢንዱስትሪ የቆዩ ነበሩና በዛ ውስጥ ፋና በክልሎች በአጠቃላይ የክልል መረጃዎች ለብቻ አዲስ አበባን ለብቻ አደራጅተን ስለነበረ በክልል በነበረን የመጀመሪያ መረጃ የሚሰጠኝ የምመርጠው የምከታተለው ቴሌቪዥን ጣቢያ ፋና ነው ብሎ ነው። የሙከራ ስርጭቱ እንኳን አብቅቶ ብዙ ወደ መደበኛ ስርጭቱ እንኳን ገብቶ ብዙ ባልቆየበት ሁኔታ የመጀመሪያ ብሎ የመረጠው። ከዛ እንደ አጠቃላይ እንደ ሀገር ስንወስድ ደግሞ የመጀመሪያዎቹ ሁለት ተመራጭ የቴሌቪዥን ጣቢያዎች ውስጥ ከነዛ ሁሉ ማለት ነው ፋና አንዱ ነበር። እና ይሄ ማለት እኛ በ fact ኦች ሌሎች ባጠኑትም እኛም ባለን observation ጭምር
አንተ ካልክ ነው።
ግን አሁን እዚች ላይ እንዲህ አይነት አሁን እንዲህ እውቅና ሲሰጥ እንዲህ ሲባል የዛ ተቋም አባል ነኝ ማለት በራሱ
ያኮራል።
እሱ ጋር ልመጣ ነበር።
Value ነው አንደኛው ይሄ ነው።
ዳዊት ጋር ልመጣ ያሰብኩት ይሄንን ነው። አሁን 25 ዓመት ስንል ሁለቱ 3 ዓመት እንበለውና በቴሌቪዥን የመጣን፣ በቴሌቪዥን ስንመጣ እንደ አዲስ እንደ ጀማሪ አይደለም የመጣን፣ በተለየ ለውጥ፣ በተለየ አቅም፣ በተለየ format ነው የመጣን። ስንመጣ እንዳለው በጣም ሰፊ ተቀባይነት ነው ያገኘ ነው። በመዝናኛ፣ በዜና፣ በፕሮግራም፣ በሁሉም መንገድ በተሟላ መንገድ በአንድ መንግስታዊ ባልሆነ ተቋም ድርጅት ማለት ነው፣ በ commercial በሆነ ተቋም በእንደዚህ በተሟላ በአንዴ መምጣት ትልቅ ነገር ነው።
ዜና፣ ወቅታዊ፣
ይሄ የሰራተኞችን ጥንካሬ ያሳያል ብዬ አስባለሁ። የኔነት ስሜትም ያሳያል ብዬ አስባለሁ። እኔ የትም ቦታ ሄጄ አሁን ከየት ነው የመጣች ሲሉኝ ከፋና ስል እውነት ለመናገር በጣም ደስ ይለኛል፣ ኩራት ይሰማኛል። ሰው የሚሰጥህ መልስም ከፋና ነው፣ ፋናማ ብሎ ስለ ፋና ብዙ ነገር ያወራል፣ ደስ ይላል። ስለዚህ በዜና ክፍል ደግሞ እለት ከእለት ሩጫ ነው፣ አድካሚ ነው። እንደ ፕሮግራም አይደለም አይደለ? በተለይ ምሽት ላይ ዜና ክፍልን አለማየት ነው። በዛ ሁሉ መሀል ሰው ወዶት ነው የሚሰራው።
አዎ፣ ማለት እንደጀመርን አካባቢ ምን ሆነ መሰላችሁ? አንድ ሰው ለመስራት ዋና ስራ አስፈጻሚን ጨምሮ 30 ሰው ገባ እና ግፊያ የነበረው የት እንደነበር ታውቃለች? ደረጃ ለመውጣት በሚደረግ ሩጫ ነው። እና አንደኛ የመጀመሪያችን ነው። ቴሌቪዥን የሚባለውን ሰርተን አናውቅ። ስንጀምር 90 ደቂቃ የሚባል vacuum፣ በጣም ሰፊ ክፍት ሰዓት ሙሉት ነው የተባለው። ያኔ ማስታወቂያ የለም፣ ገና እየጀመርን ነው። ያን ለመሙላት ሁሉም ሰው ስራውን ሰርቶ፣ ግን የሁሉም ሰው ስራ አይበቃም። ስለዚህ ምንድነው ስናደርግ የነበረው? እስከ ምሽቱ 6 ሰዓት production ስንሰራ እንቆያለን። ከዛ ሌሊት 10 ሰዓት ተመልሰን እንገባለን።
ያደረም ሰው አስታውሳለሁ።
እንዴ ስቱዲዮ አድሯል። እንትን supervisor ኦች፣ ቴክኒሻኖች ጠረጴዛ አንጥፈው አድረዋል፣ ፎጣ ነገር ለብሰው።
አንቺ ለቴሌቪዥን እንዲህ በጣም በምስል ለምትቀርቢ ይቅርና ለሬዲዮ ራሱ ሲታደር ነበረ። የበዓል ዝግጅት ተብሎ።
በነገር ፋና 90 በራሱ ደግሞ የፓኬጆቹ ዳዊት ምናልባት ታግዘኛለህ። ፓኬጆቹ ወደ ከ10 በላይ ነበሩ በእንትን ደረጃ ራሱ።
አንድ show ላይ ያሉት ፓኬጆች 10።
የአንድ show ላይ ፓኬጅ 10 ፓኬጅ ማለት ጤናው አለ፣ art ኡ አለ፣ የአብይ ጉዳይ አለ፣ እያንዳንዱ ነገር ማለት ነው። ይሄን መሙላት ማለት በራሱ እርሺው ስለ ሌላው ጥራት ስለምናምን ይሄን በራሱ absorb አድርጎ ከሚዲያ ወደዚህ አምጥቶ በሚያምር አቀራረብ ማቅረብ በራሱ የሚጠይቀው የሰው ኃይል አለ፣ ልምዱ አለ እና እነዚህ ነገሮች ሁሉ ባለበት ሁኔታ ነው ማንም
እዚህ ጋር አሁን ዳዊት እንዲያነሳልኝ የፈለኩት ልምዱ አብዛኛው የለንም። የቴሌቪዥን ሬዲዮ ላይ ነው ረጅም ዓመት ያሳለፍ ነው እና ከአጻጻፍ format ከብዙ ነገር ጀምሮ ቴሌቪዥን በጣም የተለየ ሚዲያ ነው።
የራሱ የሆነ እንትን አለ።
ግን ፍቅሩ ለፋና ያለው ፍቅር እና የሰራተኛው ታታሪነት ነው እኔ የሚታየኝ።
አዎ፣ እሱ ላይ ስንጀምር የሬዲዮ script በነገራችን ላይ የ editor ኦች አንዱ አናዳጅ እኔ ነበርኩ። ማለት ዳቦ ሰውየው እየገመጠ ሰውየው ዳቦ ገምጦ ከእንትን ካለ በኋላ ብዬ እጽፋለሁ። ያው ምስል አለኝ እኮ ግን እጽፋለሁ የሬዲዮ ችግር። ያኔ ምንድን ነው የሆን ነው በጣም መስራት እንፈልጋለን እና በጣም ማሸነፍ እንፈልጋለን እና ቴሌቪዥኑን ስንጀምረው ሬዲዮ ላይ ያለንን ተቀባይነትና አቅም ማስቀጠል እንፈልጋለን። ከፍ ብለህ ከጀመርክ በኋላ ዝቅ ማለት አይታሰብም። ያን ይዘሽ ገብተሽ አዎ እና 90 ደቂቃ የሚባል በሁሉም ቤት የገባ ፕሮግራም ላይ የሚታወቅ ድርጅትና የሚታወቅ ጋዜጠኛ እንዴት ብሎ በፋና 90 አንሶ ይመጣል? ስለዚህ ያለን አማራጭ ምንድን ነው? አሁን የመጀመሪያውን ቴሌቪዥን እንደጀመርን ያለውን ጊዜ first impression ስለሆነ ሰውን እንያዝበት። አንደኛ news show የሚባል ኢትዮጵያ ውስጥ አልነበረም እኛ ስንጀምር።
ማታ news show ሁለት ጋዜጠኛ መጥቶ መረጃን በንግግር መልክ እየሰጠ አንቺ ቁጭ ብለሽ ስታየው host ኦቹ አዎ አንቺን እያወሩሽ ነው የሚመስሉት አይደል?
በጣም interactive ሆኖ።
እሱን ይዘሽ መተሻል። እሱን ካረግሽ በኋላ ደረቅ news አይደለም የምታቀርቢው፣ feature news ያስፈልጋል። የቴሌቪዥን feature news በጣም ከባድ ነው። በጣም ብዙ ቀረጻ፣ በጣም ብዙ ምስል ያስፈልገዋል። Story በጣም build ማድረግ አለብን። ስንገባ ምን እንዳደረግን ታውቃላችሁ? መጀመሪያ የ backlog እቅድ ከ100 በላይ እቅድ በተቋም ደረጃ ወጣ። ያንን አከፋፈልን፣ ስምሪት ላክን፣ backlog ያዝን። ስንመጣ ሰው በሚያውቀው መግለጫና በሚያውቀው ሁነት አይደለም የምንጀምረው፣ በራሱ ቤትና በታሪኩ እንጀምራለን። ያን ይዘን መጣን። ተመልከት፣ ፋና ቴሌቪዥን ተከፈተ፣ show ተጀመረ፣ ታየ። ከፍ ብለን እንጀምራለን ብለሽ ከሬዲዮ ጋር ተወዳድረሽ ከጀመርሽ በኋላ፣ ከፍ ብለሽ ከጀመርሽ በኋላ ደግሞ ከዛ መውረድ አይቻልም። ሰው በዛ መቀጠል አለብሽ እና ለዛ ነው ዋና ስራ አስፈጻሚ በወቅቱ የነበሩት ምክትል ስራ አስፈጻሚውም እዚሁ ናቸው። ሁሉም ጋዜጠኛ እዚሁ ነው። አሽከርካሪዎች እዚሁ ናቸው basically። እና ሁሉም ሰው ቆሞ ነው ቴሌቪዥን ሲያይ የነበረው። ያው ሰው ነው ቁጭ ብሎ የሚያየው፣ እኛ ስለማንታይ ነው እንጂ። ደረጃ ላይ የነበረ ሩጫ ታውቂዋለሽ ፍሬ፣ ከ10ኛ ስምንተኛ፣ ከስምንተኛ 10ኛ የነበረ ሩጫ እያል እያል ሩጫዋ እየቀነሰች፣ system ኡ እየገባን ሩጫዋ እየቀነሰች አሁን stable አደረግን። ግን ይሄ እንትን አለ የሆነ ማለት I proud እኔ ማለት ፋና መስራት ሳስብ ይመጣልህ ትሰራለህ።
ትልቁ ነገር እሱ ነው።
ትልቁ ያው credit ኡንም አለመዘንጋቱ ነው። ቴሌቪዥን ላይ ሲመጣ የሬዲዮን መሰረት የጣለው ያ የነበረው የስራ ባህሉ እንደተባለውም የኔ እሱ ምናምን የሚባል ነገር የለም። ሁሉም smart የሆነ ነገር ጥሩ ነገር ይዞ ለመቅረብ ነው የሚተጋው። በዛ ላይ ደግሞ ታስቦበትም መጀመሪያ ስለታሰበበትም በቅድም ሲመራ ስለነበረ እንደተባለውም ደግሞ ፍላጎቶቹም ነበረና እንግዲህ ተመስገን በዚህ ደረጃ ነው። አሁንም እንግዲህ ቅድም እንደተባለው አንደኝነቱ ለመኩራራቱ አይደለም፣ ገና ነው
ለመትጋት
ነው።
ፋናን እንደ ሰራተኞች 1000 ሰራተኞች አሉት ብለናል።
ማስፈንጠሪያ
ሰራተኛው ፋናን እንደ መስሪያ ቤት ያየው በእርግጠኝነት ይሄ መናገር እችላለሁ ከኔ ጀምሮ። የፋና ህመም በጣም የሚያመው ሰራተኛ ነው ያለው። የፋናን ስም ከራሱ ከፍ አድርጎ መለያው አርማው አድርጎ የሚዞረው ሰራተኛ ነው ያለው። ፋና ሲባል እኔ ነኝ ነው። ፋና አትጠቁምም። ፋና የት ነው? አትጠቁምም። ፋና እኔ ነኝ። ሰራተኛው መንፈስ ያለ ከላይ ከአመራር ጀምሮ እታች ዘበኛ ድረስ ያለውን ነገር ስታይ ፋና እኔ ነኝ፣ ይሄ ነገር ፋናን ጠቅሞታል ብዬ አስባለሁ። በትጋት የሚሰራ በታማኝነት የሚሰራ ቁርጠኛ የሆነ ሰራተኛን አፍርቷል። ይህን ስንል በ25 ዓመታት ጉዟችን ሙሉ በሙሉ የተሳካ ነው። በጣም ደግሞ ላይ ራሳችን የተሰቀልንን ብለንም አናስብም። ወረድ ብለን ደግሞ ክፍተቶች አሉብን። ምክንያቱም ነገ ምስራቅ አፍሪካ የምንለው ነገር አለ።
ራዕይ
እየገባን ነው
ያን ነው ስለዚህ ክልሎቻችንን በአጠቃላይ አንድ አንድ አድርገን ሁሉንም ማህበረሰብ ሁሉንም የኢትዮጵያ ክፍል የፋና ቤተሰብ አድርጎ ይዞ መጓዝ ይጠበቅብናል ብዬ አስባለሁ።
እየገባን ነው።
ህዝቡን ነው እኛ የምንይዘው፣ ለህዝብ ነው የቆምነው፣ ህዝቡን ነው የምንይዘው። ስለዚህ በዛ መንገድ ምን መስራት ይጠበቅብናል? እኛ ደግሞ ያው እያስረከብን ምናልባት የዛሬ 25 ዓመት እንግዳ ሆነን ልንመጣ እንችላለን። ማን ያውቃል? 50 ዓመት ሲያከብር
በተለይ ገና ስለሆንክ
ታዲያ ማን ያንሳል ለመምጣት?
አይ በምርኩዝ ስትመጡ እኔ ቀጥዬ ምናምን እመጣለሁ።
ያኔ ጋዜጠኛ ልትሆን
ያኔን
እኔ ልጠይቃችሁ እችላለሁ። እኔ እዘልቃለሁ።
ማን ያውቃል?
ሰው እድል እንዳልሻማ እና እሱም ብዬ አይደል እንዴ እኔ
ቅጥነቱ ነው የረዳው እንጂ
በኋላ ፋይል እንገልጣለን።
ፋና እንግዲህ ያው ወደ አዲስ ምዕራፍ እየተንደረደረ ነው። ጥሩ መሰረት አለው። ከፍ ለማለት እንግዲህ ከዚህ በኋላ ብዙም ድካም የሚጠይቀው አይደለም። ጥሩ ሰራተኞች አሉት፣ የሚተጉ ሰራተኞች አሉ፣ የሚተጉ አመራር አለ። እነዚህ አንድ ላይ ከተቀናጀ ብዙም ርቀት የምንሄድበት ብዙ ሩቅ አይመስለኝም። አሁን ፍላጎቶቹን ስታዩ ህዝቡ ጋር ያለው እኔ ጋ እኔ ጋ እኔ ጋ የሚል ነገር ነው። የተደራሽነት ጥያቄ ያልተፈታበት ትልቅ ከፊታችን ያለ ጉዳይ ነው። እሱን ነገር ወደፊት ማሰብ ይጠይቃል። እንግዲህ ከጫፍ ጫፍ ሀገር ውስጡም ከካካለን በኋላ ጎረቤት እንጀምራለን፣ ከዛ አፍሪካን፣ ከዛ ዓለሙንም በደንብ እናየዋለን የሚል ነው።
ለዚህ ደግሞ ጅምሮች አሉና እሱን አጠናክረን የምንሄድበት፣ ሁሌም ደግሞ ለውጦችን ለማምጣት አዳዲስ ነገሮችን ለመፍጠር እነዚህ ከዚህ በፊት የቀመርናቸው ልምዶቻችንን፣ ባህሎቻችንን፣ የስራ እሱን ነገር አንድ ላይ አድርገን ከሄድን እኔ ከፍ ያለ ጥሩ ነገር ነው ከፊት የሚታየኝ። ስለዚህ ክልሎች አሁን ጥሩ አቅም እየሆኑን ነው። በተለይ አሁን ጣቢያዎች አካባቢ ያለው ጥሩ ጥሩ አሁን ለሚዲያዎች ራሱ የተረፉ፣ ቅድም እንግዲህ ስንል እዚህ እዛ እያልን አይደለም፣ ሁሉም ጋር ነው። ፋና እንግዲህ የትም ቢሆን ባለፈውም ተከታታይ ይሄ ምስረታውን ስናከብር ያየናቸው አሉ። የት የደረሱ በመንግስት ደረጃ ከፍተኛ የስራ ቦታ የደረሱ አሉ። እንደገና ደግሞ ሚዲያውንም የሚመሩ በርከት ያሉም አሉ። ሌሎች የስራ ዘርፎች ላይም እንዲሁ አስተዋጽኦአቸው ከፍ ያለ ስላሉ ፋና ከጅምሩ ጀምሮ ያለውን እዚህ እንዲደርስ ያደረገው ትልቁ ጥረቱ ነውና ጥረታችንን ወደፊትም ይጠብቀናል። ህዝባችን ከፍ ያለ ኃላፊነት እኛ ላይ ጥሏል። እሱን ለመወጣት እንግዲህ በደንብ አድርገን መስራት የሚጠይቅ ይመስለኛል። ለዚህም ደግሞ ሁላችንም ዝግጁ ነን፣ መሆንም እንችላለን የሚል ነገር ነው የሚታየኝ።
ወደ ጥናትና ጥራት ጥራት።
ጥራት።
ጥናትና ጥራት።
ጥራት።
ባጭሩ።
ጥናትና አይ ተውስ።
አስወገደ። እሺ።
ስናልፍ ከብቸኛው ነው ብለናል። ብዙ ፋና ብቸኛ ጀማሪ የምንለው ነገር እውነት ለመናገር ብዙ ነገር ነው ያለው እና አሁንም በይዘት በአቀራረብ ብዙ ነገሮች ወደፊት መስራት፣ አሁን ቀዳሚነቱን፣ ተደማጭነቱን፣ ተቀባይነቱን ለማሳደግ ብዙ ስራዎች ይጠብቁናል። ወደፊት ደግሞ ማሰልጠኛም ታስቧል። ጋዜጠኛ የሚበቃበት ማዕከልም ለመስራት ታስቧል እና ይሄ ራሱንም የሚመግብ ይሆናል ብዬ አስባለሁ። ስለዚህ ለሚቀጥሉት 100ና ከዛ በላይ ለሚጠብቁት ፋና ምንድን ነው የተለየ አዲስ ነገር ይዛችሁ የመጣችሁት? በአዲስ ማርሽ እንነሳለን ብለን እናስባለን ከ25 ዓመት በኋላ።
እንግዲህ ማለት ሁል ጊዜ አንድ ሰው ከመጣባቸው መንገዶች ነው ያንን ይዞ የመጣበትን ያለውን ነገር ይዞ ነው ከዛ ወደፊት ማሰብ፣ ወደፊት ማቀድ፣ ወደፊት የሚገጥሙትንም challenge ኦች ጭምር አስተካክሎ የሚፈልገውን ነገር ማሳካት የሚችለውና እኔ በእኔ እይታ እንደ ጥናትም እንደ አንድ ሚዲያ ባለሙያ የቀጣዮቹ 25 ዓመታት፣ አሁን የ25 ዓመቱን ጉዞ አይተነዋል። ቅድም ስለ ብዙ ስኬቶቹ ስናወራ ነበር ስለ ፋናና ከአሁን በኋላ በሚኖረው ቀጣይ 25 ዓመት ውስጥ የመጀመሪያው ትኩረትም አቅጣጫ መሆን አለበት ብዬ የምለው already ፉክክሩም በጣም እየጠነከረ እየመጣ ስለሆነ አሁን ያለው ምናልባት የዛሬ 25 ዓመት ከነበረው ሁኔታ በብዙ ነገር socio political እንትኑ አጠቃላይ ሚዲያ ኢንዱስትሪውም ጭምር የተለዋወጠበት ሁኔታ ስለሆነ ያንን የሚመጥን ቁመና ፋና ከወዲሁ እያሰበ መሆኑን ያው አሁን የምንነጋገራቸው ነገሮች የዛ መገለጫ ስለሆኑና እና totally different chapter ቀጣዮቹ 25 ዓመታት ማለት የተለየ ምዕራፍ ነው እና በዛ ምዕራፍ ውስጥ አሁን የነበሩት ቀደም ሲል የነበሩት ስኬቶች ያነሳናቸው ፋና ቀዳሚ፣ ፋና ተመራጭ እያለን የመጣንባቸው ስኬቶች በሙሉ በቀጣዮቹ አመታት መድገም ማስቀጠል መቻል በራሱ አንድ ትልቅ effort ይጠይቃል ብዬ አስባለሁ። ያ አንድ ነው። ከዛ ውጪ ባሉት ነገሮች ምንድን ነው ቅድም የተባለው የተደራሽነት ጉዳይ አለ፣ የይዘት ጥራትን የማስጠበቅ ጉዳይ አለ። እኔ እንትን ያለኝ አንዳንዶቹ ሚዲያዎች አንዳንድ ሚዲያ አካባቢ ያለው ነገር እኮ ሚዲያ ሆኖ መቀጠል 25 ዓመት ሚዲያ ሆኖ መቀጠል በራሱ እኮ ትልቅ ስኬት ነው፣ ትልቅ ስኬት ነው። እና አሁን ልክ ብቅ ጥልቅ የሚሉ አይነት culture ሳይሆን ፋና የጀመረውን በረራ ወይም በዚህ በኢንዱስትሪ ውስጥ የመጣበትን ልምድ ይዞ በቀጣዮቹ አመታትም ተመሳሳይ ስኬት ለመድገም እንደገና ደግሞ ወቅቱ የሚጠይቀውንም የ global media የሚጠይቀውንም ጭምር satisfy እያደረገ ያንን እያሳካ መሄድ የሚችልበትን ነገር ከወዲሁ በደንብ እያሰበ መንቀሳቀስ እንዳለበት የሚካድ ነገር አይደለም። Because ሁኔታዎች ሁሉ ያው ከውጫዊ የሆኑ አስገዳጅ ሁኔታዎችም ጭምር ስላሉና በፖለቲካው ልንል እንችላለን፣ በኢኮኖሚ ልንል እንችላለን፣ በራሱ በኢንዱስትሪ በሚዲያ ኢንዱስትሪ ውስጥ ልንል እንችላለን። እና እነዚህ ነገሮች ሁሉ በደንብ ማሳካት የሚችልበት አሁን ቅድም የተባለው ፍሬ ስጠቅሽ የነበረው የሰው ኃይሉን አሁን ያለውን የልምድ አጠቃላይ የ resource ም ጭምር አብሮ በደንብ ያንን ይዞ ወደፊት መስፈንጠር እንዳለበት ከወዲሁ ደግሞ ማኮብኮብ እንደጀመረ ማየት እንችላለን። እና ከዛ አንጻር በደንብ ማየት አለበት። እና ቅድም በየጊዜው የሚመጣው የ dynamic የሆነ የ audience የህዝብ ፍላጎት፣ የአድማጭ ተመልካች ፍላጎት ያንን ሊያረካ የሚችል ይዘት ጥራት ይዞ መምጣት ይጠበቅበታል። ያንን ሊያረካ የሚችል የአቀራረብ ሳቢነት፣ ቅድም ፋና 90 እኮ ስንል ፋና 90 ብቻውን ሌሎች ሞክረውትም ጭምር ያልቻሉት ነው። ሞክረውት ጭምር ያልቻሉት ነው። ግን እኛ ያንን ሌላ ጥያቄም ቢመጣ ያንን ሊያረካ የሚችል አዳዲስ የአቀራረብ style ም ጭምር ይዞ የሚመጣበት መሆን አለበት።
የቤት ስራው የእናንተም ጭምር ነው።
በጥናት አስደግፈው ማቅረብ አለባቸው።
የሚዲያን ታሪክ ስንመለከት ከጋዜጣ ጀምሮ በየጊዜው ጋዜጣ ሲቀር ሬዲዮ፣ ከሬዲዮ ቴሌቪዥን፣ አሁን ደግሞ new media የሚባል ነገር አለ። ሰው ቴሌቪዥን ጋር ቁጭ ብሎ የሚያሳልፍበት ጊዜ የለውም። በእጅ ስልኩ እየተንቀሳቀሰ መረጃዎችን እያየ የሚሄድበት ነውና በዚህም ጥሩ ጅምር አለው። በዚህ ረገድ ወደፊት ሊመጣበት የሚችለው ብዙ ተወዳዳሪዎች፣ ተፎካካሪዎች ይኖራሉ። ከዘመኑም የሚጠይቀው ቴክኖሎጂ ጋር ተያይዞ ምን ነገሮችን ማሟላት አለበት? እንዴት መቀጠል አለብን? ከስህተቶቻችን ተምረን የበለጠ ደግሞ ጥንካሬያችንን የምናጎልብትበት መንገድ ምን መሆን አለበት ትላለህ ዳዊት?
New media ከዚህ በኋላ የዋናው የሚባለውን ሚዲያ ሊውጥ የሚችል ነው። በነገራችን ላይ ሲኤንኤን፣ ቢቢሲ፣ አልጀዚራ በጣም ስጋት አላቸው እና ዓለም በእጃችሁ ነች እና እኛም እጃችሁ ውስጥ ገብተናል ብሎ ሲኤንኤን ማስተዋወቅ ጀምሯል። በታብሌታችሁ፣ በላፕቶፓችሁና በስልካችሁ ወደዛ መሄድ አለብን።
በነገራችን ላይ እዚህ ጋር በፌስቡክና በትዊተር ገጻችን በሳምንት ወደ 6 ሚሊዮን ተከታዮችን አፍርተናል። ይህ ትልቅ ነገር ጅምሩ አለን።
በ new media ዘርፍ ብዙ ተከታይ ያለው ሚዲያ ፋና ነው። በተለይም ደግሞ በአማርኛው ከሚዲያዎች ጋር ሁሉ ተወዳድረው ማለት ነው።
ይሄም በጥናት የተደገፈ ነው።
አዎ፣ አይ ቁጥር ነው። አንተ ካልክ እሺ። እና አይ ቁጥር አለው፣ like ያረገሽ follow የሚያረግሽ ቁጥር አለ። ይሄ በጣም የታወቀ ነው። ይሄን እድል ወደ ምን ማስፋት አለብን? ፋና 90 የሆነ ሰው እጁ ላይ ማስቀመጥ አለብን። ቴሌቪዥን በባህሪው የቀጠሮ ሚዲያ ነው ይባላል አይደል? ቀጠሮ ይዘሽ ቁጭ ብለሽ ነው የምትሰሪው። ሬዲዮ እንኳን ችግር የለውም። እሱን መስራት አለብን። ስለዚህ ፋና እኔ እስከማውቀው ድረስ አዳዲስ application ኖችን develop አድርጎ ሰው ፋናን በእጁ ላይ እንዲይዝ፣ ፋናን ሲይዝ ደግሞ ዓለምን በእጁ ላይ እንዲያስቀምጥ ያደርጋል ብዬ አስባለሁ። እና እሱ እኔ ፋና ወደፊት እንዲሰራው የምፈልገው ነው እና ጥሩ potential ያለው እና ቀድመን ጀምረን ጥሩ advantage ያለው ነው፣ እሱ ማድረግ አለበት ብዬ አስባለሁ። ሌላ ፋና የስኬታችንን ያህል ጉድለት አለብን። ባለንበት አገር ነባራዊ ሁኔታ፣ በራሳችን በአቅማችን ችግር ምክንያት፣ በራሳችን የውስጥም ከውጭም በሚመጣ ችግር ምክንያት ልናስተካክላቸው የሚገቡ ነገሮች አሉ። ይህን ስናስተካክል እስካሁን እያገዘን የመጣው አድማጭ ተመልካቻችን አብሯችን ይቀጥላል። እና እኔ ፋናን ሳስብ እና ሀገሬን ሳስብ ፋና ሀገሬን የሚመስል እና ሀገሬን የሚወክል እንዲሆን እፈልጋለሁ። ሀገሬን የሚመስለው በቋንቋ፣ በባህልና በሀሳብ ብዝሃነት ነው። በጣም እድለኞች ነን። 12 ኤፍኤም አለን። ይሄን መሰረት ያለው ሰው መስፋት ይችላል። የታደልን ሀገሩ በጣም ብዙ ባህልና ቋንቋ ያለው ነው። እሱን የሚያስተናግድ እንዲሆን እፈልጋለሁ። ደግሞ ማድረግ ይችላል። ሀገሬን የሚወክል ስል ደግሞ ሀገሬ አልጀዚራ እንደ አልጀዚራ አይነት ተጽዕኖ የሚፈጥር ሚዲያ እንዲኖራት ያ ሚዲያ ደግሞ ፋና እንዲሆን እፈልጋለሁ። ያን ለማድረግ የሚያስችል ባልደረቦች አሉኝ። በጣም በጣም በእርግጠኝነት የምናገረው ያው ሁላችሁም ታውቃላችሁ፣ እዚህ ያለ ሰው ከባልደረባነታችን አልፎ ቤተሰባችን ነው። ከሆነ ዘመን ጀምሮ የሰራኝ ፋና ውስጥ ያሉ ባልደረቦቼ ናቸው። ማለት ሰውን የመስራትን ያህል በጣም ትልቅ ስራ የለም እና እንደዚህ የምንቀጥል ከሆነ ደግሞ ትጋት፣ አቅም፣ እውቀቱም ነፃነቱም አለን። ያ ፈጠራን ይጨምራል። መፍጠር ከቻል የመጣነውን 25 ዓመት አንድ ዓመት በጨመርን ቁጥር አንድ ሌላ አዲስ ነገር እየጨመርን ምናልባትም እኔ የሲኤንኤን ጋዜጠኞችን ሳይ ሸብተው አርጅተው screen ላይ ሳያቸው በጣም ደስ ይለኛል። ፋና እንደዛ አይነት ሰው ይኖራል ብዬ አስባለሁ።
አዎ፣ በወጣት የተሞላ ነው።
አዎ፣ እና ከዛ ወጣቱ እየመጣ እና ትልልቅ ያሉ ሰዎች ደግሞ ሰው ላንተን አይደለም የጎርጥ እያየኝ ስለሆነ ነው። እና ያ ወልፍ አለ እና የሲኤንኤን ጋዜጠኛ እኔ በጣም ነው የምወደው፣ በጣም ትልቅ ሰው ነው እና just ሲመራ ሀገሩን ያውቀዋል እና ፖለቲካውን ያውቀዋል እና ስለ ፖለቲካ ስለ ምርጫ ሲናገር ያነበበውን አይደለም የኖረውን ነው። እና ፋና እንደዛ መሆን ይችላል። ያን መሆን ከቻለች ደግሞ ይሄ በቀጠናም ደረጃ በአህጉር ደረጃም ሀገርን መወከል የሚቻልበት ነገር እንዲኖራል እና ደግሞ እንደሚሆን አስባለሁ። እኔ እስካሁን ፋና ቢሆን ያልኩት ብዙ ነገሮችን ሆነው አይቻለሁ።
ስለዚህ ያደርገዋል
ደግሞ
ይሆናል ብዬ አስባለሁ።
ያው እንደተባለው ሰዓታችንም እየሄደ ነው።
እንግዲህ እየሄደ ነው።
ፋና እንደ ዴቭ እንዳነሳው ትንሽ ማየት ያለብን ነገሮች ይኖራሉ። ይሄ specialization የምንላቸው እሱ ላይ በደንብ መሰራት እንዳለበት ነው የሚታየን። በቀጣይም እነዚህን ነገሮች አሁን የተባለው new media ው እንግዲህ ቦታውን እየተረከበ ይሄዳል። ሳንወድ በግድ ነው። ዓለምም ወደዛ ቅኝት ውስጥ እየገባች ስለሆነ እዛ ላይ ያሉንም በደንብ ጅምሮች አሉን። ተቀባይነታቸውም ልክ ፋና ቅድም ለቴሌቪዥኑም ለሬዲዮም እያለ ነበረ፣ ኤፍኤሞቹ ጋርም ያለው new media ላይም ያለን በእኛው ባልደረቦች እዚሁ በተፈጠሩት የሰው ኃይላችን ነው ያንንም ወደዛኛው እውቅና የገባንና በቀጣይ እነዚህን ነገሮች ከዓለም ጋር ለመጓዝም የግድ ነው የሚለንን እና ክልሎችንም ስናስተሳስር የበለጠ ጸጋ ነው የምናገኝበት እና መረጃ ነው። ልክ ነው። ህዝባችን፣ አድማጫችን፣ ተመልካቻችን በደንብ ነው የሚጠብቀን በቋንቋም በተደራሽነቱ ይዘት ጥራታችን፣ አቀራረባችን ጭምር እያየን የምንሄድበትና ጥሩ ነገር ከፊታችን ይኖራል ብዬ አስባለሁ።
በጣም አመሰግናለሁ። እንግዲህ ያው ሰዓታችን ግዳለንና
በዛ ላይ ሰው መርቋል። አሜን ብለን እንመጣለን።
ትልቅ ሰው በኋላ ንግግር የለም። እኔም መጨመር የምፈልገው ነገር ምንድን ነው፣ ፋና ትልቅ አቅም አለው፣ ታታሪ ሰራተኛ አለው፣ የኔ ብሎ የሚሰራ አለው። በሰራተኛውና በአመራሩ መካከል ምንም አይነት ልዩነት የለም፣ መፈራራት የለም። ሀሳብን በነጻነት የሚገልጹበት በእርግጠኝነት ፋና ነው። ስለዚህ ይህንን አቅም ወደፊት ደግሞ ለበለጠ ነገር ተጠቅሞበት ከስህተቶቹ ከድክመቶቹ እየተማረ የተሻለውን ነገር ደግሞ እያጎለበተ በቀጣይ 50፣ 75፣ 100 እያለ ረጅም እድሜ እንደ ራዩ ምስራቅ አፍሪካን በምስራቅ አፍሪካ ተጽዕኖ ፈጣሪ ሚዲያ ሊሆን ይችላል የሚል እምነት አለን። አሜን ነው የዛ አካል ያድርገን ነው የምንለው። እናመሰግናለን እዚህ ላሳለፍነው ጊዜ። ተመልካቾቻችን የፋና 25 ዓመትን ምክንያት በማድረግ እንግዲህ ከጓዳ እንበለው ከፊት ለፊትም ያሉ ከጓዳም ያሉ የነበር ነው ከየዘርፉ ከዜና፣ ከጥራትና ምርምር፣ ከክልሎች እንዲሁም ደግሞ እኔ ከፕሮግራም ያሉ ነገሮችን በትንሹም ቢሆን በትንሹ በጣም በጥቂቱ የተወያየንበት ቆይታችን ነው። ስለነበራችሁ ጊዜ አብራችሁን ስለነበራችሁ ስለተከታተላችሁን እጅግ በጣም አመሰግናለሁኝ። መልካም ጊዜ።